ምራጋ ጊዜ ያላህ አድርገው፣ ምራጋ ጊዜ ያላህ አድርገው፣ ሁሉም ነገሩ ምራጋ አላህ አድርገው። ይመለሱ፣ በደህና ይመለሱ። በረካ ሁኑ እናንተ በሀይታችሁ ይቆይ፣ በረካ ሁኑ፣ አብረን እንቆይ።
የሰብአዊነቱ የበጎነት ዳሩ በመስጠት ያሳያል።
እንዴት ናችሁ? ሀቢባ እባላለሁ። እኔም በዚህ ድርጅት ውስጥ የስርዓተ ጾታ ጥቃት ምላሽ ሰጪ ባለሙያ ነኝ።
ስለዚህ ከዚህ በፊት እንደሚታወቁት ዳይፈክ በጾታዊ ጥቃት ዙሪያ የግንዛቤ ፈጠራ ስራ ሲሰራ፣ ጥቃት ለደረሰባቸው ወገኖቻችን ደግሞ የምላሽ አገልግሎት ሲሰጥና አንዳንድ ድጋፎች ሲኖሩ ደግሞ የንጽህና መጠበቂያ ሞዴስ በዚህ እንደናንተ መስፈርት ይወጣና መስፈርቱን ለሚያሟሉ ሰዎች ብርድ ልብስ፣ የምግብ ዘይት፣ ዱቄት እና ሌሎች ሌሎች ግብአቶችም ስንሰጥ ቆይተናል። ስለዚህ አሁን እናት የአቅመ ደካሞች መረዳጃ ማህበር ከሚባል ድርጅት ባገኘነው ገንዘብ እዚህ ቻይና ላይ 20 ሰዎች የተመረጡበት መስፈርትም አለ። አቅመ ደካሞች፣ ከአካል ጉዳተኛ ጋር አብሮ የሚኖሩ፣ ወላጅ አልባ ለሆኑ ህፃናቶች እና በጣም የአልጋ ማለት ብዙ ጊዜ የሚታከም ህመም ያለባቸው ሰዎች እና ከወላጆቻቸው ለተለዩ ህፃናት ወይም ልጆች ድጋፍ መደረግ አለበት ብለን ስላሰብን ከእናት የአቅመ ደካሞች መረዳጃ ማህበር ባገኘነው ገንዘብ ቻይና ካምፕ ላይ ለ20 ሰዎች፣ ወይንሸት ለ16 እና ባቄሎ ለ16፣ በአጠቃላይ ለ52 ሰዎች 2,000-2,000 ብር ድጋፍ እናደርጋለን ማለት ነው። ያው ለእናንተ ገንዘቡ ትንሽ ነው። በእርግጥ ግን ካለው ችግር አንጻር የዕለት ፍጆታችሁን ይሸፍንላችኋል ብለን ስላሰብን እዚህ ቻይና ካምፕ ላይ ካለው የህዝብ ቁጥር አንጻር 20 ሰዎችን በኮሚቴዎች አስመርጠን እኛ ራሳችን ተችተን የሚመለከታቸው የህብረተሰብ ክፍል ይኖራሉ ብለን ስላሰብን ለእናንተ ዛሬ የ cash support ወይም የገንዘብ ድጋፍ ለማድረግ ነው የተገናኘ ነውና ቀጣይም አዲስ አመት ስለሆነ ያው መልካም አመት በዓል፣ መልካም አዲስ አመት፣ የተሻለ አዲስ አመት እንዲሆን እየተመኘን ድጋፉ እናደርጋለን። የምትይው ካለ ሀቢባ የሆነ ነገር።
ያው ሁሉንም ደምሌ ብሎታል። እንግዲህ የእናት የአቅመ ደካሞች መረዳጃ ማህበርን በጣም አድርገን እናመሰግናለን። ይህንን እርዳታ የእርዳታ የድጋፍ ትንሽ የለውም አይደለ? ስለዚህ እጅግ አድርገን እነሱ እናመሰግናለን። በቃ ማለት የምፈልገው መልካም አዲስ ዓመት፣ የቀጣይ ዓመት ደግሞ ጥሩ ነገር የምናይበት፣ መልካም ጊዜ የምናሳልፍበት፣ እናንተም ደግሞ ወደ ነበራችሁበት ወደ ቀያችሁ ወደ ኑሯችሁ የምትመለሱበት ዘመን ያርግልን። እናመሰግናለን። እግዚአብሔር ይስጥልን።
አሁን በስማችሁ እየጠራን ፎቶ የምታነሳ።
እሺ፣ ራሴን ለማስተዋወቅ ሀቢባ እባላለሁኝ። እዚህ ጋር የምታያቸው የስራ ባልደረቦቼ ናቸው። እኛ የመጣነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከስደትና ስደት ተመላሾች ላይ ከሚሰራ ድርጅት ነው። እንግዲህ ይሄ ድርጅት ላለፉት 3 ዓመታት በዚህ መጠለያ ካምፕ ውስጥ በስርዓተ ጾታ ጥቃት መከላከል፣ ምላሽ መስጠት፣ ሴቶችን ማብቃት፣ የጥበቃ አገልግሎት ላይ እየሰራ ቆይቷል እና እዚህ ደብረ ብርሃን ላይ ሶስት መጠለያ ካምፕ ውስጥ እንሰራለን። ይሄ አሁን ያለንበትን ወይንሸት ካምፕ፣ ቻይና ካምፕ እና ባቄሎ ካምፕ ላይ፣ ሶስቱም ካምፕ ላይ እንሰራለን። ዛሬ እዚህ የተገናኘነው ከእናት የአቅመ ደካሞች መረዳጃ ማህበር ከሚባል ግልጽ ለማድረግ የተመረጠባቸው መስፈርቶች አንደኛ አቅመ ደካማ የሆነ ሰው፣ ሁለተኛ እናት አባቱን በአደጋ ያጣ ከ18 ዓመት በታች የሆነ ሕፃን በዚህ በአደጋው ምክንያት ያጣ፣ አካል ጉዳተኛና ለጥቃት ተጋላጭ የሆነ ሴት ብለን ነው ምርጫ ውስጥ እነዚህን አራቱን ያስገባነው። በተጨማሪ ደግሞ በሕክምና የአእምሮ ውስንነት ያለበት፣ የእድገት ውስንነት ያለበትን ሰው ነው 16ቱ ላይ በተቻለ መጠን ለማካተት የሞከርነው። እንዳልኳችሁ ቁጥሩ በጣም ትንሽ ስለሆነ ሁሉንም ማዳረስ አንችልም፣ አስቸጋሪ ነው የሚሆነው። ስለዚህ ለእነዚህ 16 ሰዎች የ2,000 ብር ገንዘብ ድጋፍ እናደርጋለን። እንግዲህ ገንዘቡ የመጣው ከእናት የመረዳጃ ማህበር ከሚባል ድርጅት ነው። በእኛ ድርጅት በኩል ነው ገንዘቡን ልንሰጥ እዚህ የተገናኘ ነው ማለት ነው። ስለዚህ ይሄን ይመስላል። በተጨማሪ መልካም አዲስ ዓመት፣ እንኳን አደረሳችሁ። ምናልባት ለሚቀጥለው ዓመት እግዚአብሔር በሰላም በጤና ይሄ አሁን የምናየውን ችግር ሁላ ጠፍቶ አመቱ የሰላም እንዲሆንልን እንመኛለን። የኛ ምኞት ነው። እናንተም ደግሞ በብዙ ችግር ነው እዚህ የመጣችሁትና በሚቀጥለው አመት እግዚአብሔር ረድቶን ያላችሁበት ቦታ ተስተካክሎ ንብረታችሁ የሚመለስበት ሰላም ጤና የምናይበት አመት ያርግልን። እናመሰግናለን። ስለዚህ
እሺ፣ በሰላም ያሳደረ በሰላም ያውለን። ሀገራችን ሰላም ይሁን። ሀገራችንን ሰላም ያርግልን። አዎ ደግሞ ይህንን የሚረዳንን ድርጅት ደግሞ እኛን እንዲረዳን ጌታ ይርዳው፣ ጌታ ይገድፈው፣ አማን ያርገን፣ ሰላም ያርገን። ሀገራችን ሰላም ይሁን። አዎን እንግዲህ ዳር እስከ ዳር ሁሉም እንዲያው ታርቆ ሀገራችን እንዲያው ሰላም ሆኖ እንዲያው ሰላሙ ሰፍኖ እንዲያው በሰላም የምንኖር አላህ አድርገን። አዎ የረዳንንም ጌታ ይርዳው። አዎ ጌታ ይገድፈው፣ ጌታ ይቁምለት። አመሰግናለሁ።
እሺ እናቴ ቀጥሉ።
በረካ ሁኑ፣ በረካ ሁኑ። አላህ እንዲያዩት አላህ ያድርገው። እናንተም ያስተላለፋችሁት የምትቆዩ አላህ ያድርጋችሁ። ድርጅቱም ደግሞ የረዳን ሰውዬ ድርጅቱን ሰፋ ሰፋ አላህ ያርገው።
ቀጥሉ እናቴ። አዎ።
እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ ለሰጠንም ይስጥልን፣ የኢትዮጵያን ያርጋልን፣ እስቲ ሰላሙን ያወርድልን። ይበቃኛል እንግዲህ።
ሰላሜ ነው።
እሺ፣ ሰላም ያሳደረን አምላክ ሰላም ያውለን። ሀገራችንን ኢትዮጵያን ሰላም ያድርግልን። ክፉን ጥፉን ከፊታችን ያርቅልን። አዎ መቼስ ለወገን ደራሽ ወገን ነውና እንዲህ እንደደረሳችሁ ደግሞ እናንተንም አስተባባሪዎችንም ሰጪዎችንም ድርጅቱንም እግዚአብሔር ይባርክልን፣ ከፍ አለ ቦታ ያደርግልን። ሰላም ዘመን ይስጠን፣ ሰላሙን ያድለን እግዚአብሔር። እናንተም ጉልበታችሁን ይባርክልን፣ የእድሜ የስራ አገልግሎታችሁን ከፍ ያደርግልን።
ጌታ ያለሰጫችን ይስጥልን። እኛም አላህ ጌታ የመንግስቱም እንራጋ ጊዜ አላህ አድርገው፣ እንራጋ ጊዜ አላህ አድርገው፣ ሁሉም በሀገሩ እንራጋ አላህ አድርገው። ይመለሱ፣ በደህና ይመለሱ። በረካ ሁኑ። እናንተም ሀያታችሁ ይቆይ፣ በረካ ሁኑ። አብረን እንቆይ። አዎ ያቆየናል።
እናመሰግናለን። እሺ፣ እናመሰግናለን። በዚሁ አጋጣሚ መልካም አዲስ ዓመት የሚል መልእክትም በዚሁ ማስተላለፍ እንወዳለን። ከእናት የአቅመ ደካሞች መረዳጃ ማህበር አዲስ ዓመት መጪውን አዲስ ዓመት በማስመልከት ነው ይህንን ድጋፍ ያደረጉላችሁ። እናመሰግናለን።